ማህደር ኔትወርክ። ማህደር ኔትወርክ ማህበራዊ፣ ኢኮኖሚያዊና ጂኦፖለቲካዊ ጉዳዮችን ሚዛናዊ በሆነ መልኩ በምልከታ፣ በቃለ መጠይቅና በንባብ የተዋሃዱ መረጃዎችን ለአድማጭ ተመልካቾቻችን እናደርሳለን። በጋራ ጉዳይ አዲስ እይታ። ማህደር ኔትወርክ። ከዕለተ ሆሳዕና ሰርክ እስከ ትንሣኤው ሌሊት ያለውን ጊዜ ሰሞነ ሕማማት በመባል ይጠራል። ክርስቲያኖች የክርስቶስን ውለታ መከራና ስቃይ እያሰቡ በሐዘን ከሚያሳልፏቸው ሳምንታት ይህችው በእጅጉ ትለያለች። ስግደቱ፣ ጾሙ፣ መታቀቡና መጸጸቱ በዚህ ሳምንት ይበረታል። ቤተ ክርስቲያን በሳምንቱ በለሆሳስ ከሚያስተናግደው የጸሎተ ሐሙስ ቅዳሴ ውጪ እስከ ትንሣኤው ድረስ ቅዳሴ የላትም። ምዕመናኑ መስቀል አይሳለሙም፣ ካህናቱም እግዚአብሔር ይፍታህ አይሉም። ሥርዓተ ፍትሐት በሳምንቱ ውስጥ የለም። ክርስቲያኖች ከሌላው ጊዜ በተለየ ቤታቸውንና ንብረታቸውን ትተው ቤተ ክርስቲያን ሄደው ይሰግዳሉ። እንዲሁም መከራውን እያሰቡ ያለቅሳሉ። ስለ በደላቸው ምሕረትን፣ ስለ መተላለፋቸው ይቅርታንና ስለ ኃጢአታቸው ስርየትን አብዝተው ከሚጠይቁበት ወቅት የተለየው ሰሞነ ሕማማት ነው። በሰሞነ ሕማማት ከሆሳዕና እስከ ትንሣኤ ያሉት ቀናት እያንዳንዳቸው የየራሳቸው ምስጢርና ትርጉም አላቸው። እሁድ ሆሳዕና፣ ሰኞ የቤተ መቅደስ መንጻት ቀን፣ ማክሰኞ የጥያቄና ትምህርት ቀን፣ ረቡዕ የምክር ቀን፣ ጸሎተ ሐሙስ ዕጽበት ወይም ምስጢረ ሐሙስ፣ አርብ ስቅለትና ቅዳሜ ደግሞ ቅዳሜ ስዑር ተብለው ይጠራሉ ይላሉ መምህር ፍሬ ስብሐት አባተ ለአማራ ሚዲያ ኮርፖሬት እንዳብራሩት። መምህሩ እንደሚሉት በቤተ ክርስቲያን አስተምህሮ ጸሎተ ሐሙስ ጌታ ኢየሱስ ክርስቶስ ፍጹም አምላክና ፍጹም ሰው መሆኑን ለመግለጥ እንዲሁም አርአያ ለመሆን ጸሐፍት ፈሪሳውያን፣ የአይሁድ ካህናት መጥተው እስኪይዙት ድረስ ሲጸልይ ያደረባት ዕለት በመሆኗ ጸሎተ ሐሙስ ትባላለች ብለዋል። መምህር ፍሬ ስብሐት ትሕትናና ፍቅሩን መታዘዙንና አገልግሎቱን ለማሳየትና ለማስተማር የደቀ መዛሙርቱን እግር በማጠቡ ሕጽበተ ሐሙስ ትባላለችም ብለዋል። የሐዋርያው ቅዱስ ዮሐንስን መልእክት በመጥቀስ እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ ትተጣጠቡ ዘንድ ይገባችኋል ሲልም አስተምሯል ብለዋል። ከሐዋርያቱ ጋር ተሰባስቦ ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንካችሁ ብሉ፣ ይህ ስለ እናንተ በመስቀል ላይ የሚፈሰው ደሜ ነው፣ ከእርሱም ጠጡ በማለት ሚስጥረ ቁርባንን የጀመረበት ቀን በመሆኑ የሚስጥር ቀን በመባልም ትታወቃለች ብለዋል መምህሩ። መምህር ፍሬ ስብሐት እንዳሉት ጸሎተ ሐሙስ ጸሐፍት ፈሪሳውያን፣ የአይሁድ ካህናት በምክራቸው መሠረት ጌታ ኢየሱስን የያዙበት ቀን በመሆኗ በዕለቱ ቀስ ባለ ድምፅ ቅዳሴ ይደረጋል ብለዋል። ምዕመናንም ጸሎት ሕጽበተና ሚስጥረ ሐሙስ በተባለችው በዚህችው ቀን በንስሐ እንዲታጠቡ ይመከራል። ከቤተ ክርስቲያን አገልግሎት ውጭም ክርስቲያኖች ጉልባን የሚባል ንፍሮ ቀቅለውና ዳቦ ጋግረው በዓሉን በተለየ ድባብ በየቤታቸው ያከብሩታል። ማህደር ኔትወርክ። ማህደር ኔትወርክ ማህበራዊ፣ ኢኮኖሚያዊና ጂኦፖለቲካዊ ጉዳዮችን ሚዛናዊ በሆነ መልኩ በምልከታ፣ በቃለ መጠይቅና በንባብ የተዋሃዱ መረጃዎችን ለአድማጭ ተመልካቾቻችን እናደርሳለን። በጋራ ጉዳይ አዲስ እይታ። ማህደር ኔትወርክ።